በዚህ መልኩ ተረዱት። አሁንም ልጅቷን ማስያዝ ካለብን እናስይዛለን። እስከ መጨረሻው መተባበር ካለብን እናንተን በምትሄዱበት መልኩ እንተባበር ነው ዋና፣ እሷን ማስያዝ ስለሚቀድም ማለት ነው።
ስለዚህ አሁን ተበዳዮቹ በተራ በተራ ይግቡና ጉዳዩ ይብላላ በደንብ፣ በየቤቱ እንደዛ አይነት ወሬ ይሁን። እኔም ደግሞ ኃላፊነት የጎደለው ማስታወቂያ በመስራቴ በምጠየቀው እጠየቃለሁ። አለማወቅ ከተጠያቂነት አያድንም። ግን ሁላችሁም ኢትዮጵያውያን ሁሉም ነገር ወደ እኔ ተደፍድፎ ማሂ የምትባለው ተሰርዞ ሚኪ የሚባል ወደ እዛ ነው የምትንደረደሩት ያላችሁት እና እባካችሁ ይሄንን ለእግዚአብሔር ብላችሁ አጢኑ። እባካችሁ የማየውን ነገር አታድርጉ። መጠየቅ ባለብኝ ለመጠየቅ እኔ ይኸው ነገር ያለው ሁሉም ነገር ኃላፊነት የወሰደ የጎደለው ማስታወቂያ ነው የተሰራው። እሱንም ደግሞ ላስተካክል መጥቼ ሴትዮዋ ፈርጥጣ ጠፍታለች። በቃ ያለው ነገር ይሄ ነው። ሁላችንም ማስተላለፍ ፈልገው ይሄን ጉዳይ ሌላ ጭቅጭቅ ሳይሆን issue እናድርጋት። እቺ ሴትዮ እኮ ሌላም ኢትዮጵያውያን እኮ ዓለም ላይ ያለ እኮ ጉድ እያደረገች እኮ ነው። እኛም ሁሉም ሰዎች አሁን ካናዳና አሜሪካ ትሄዳለች። የህልማችንን ሀገር እየጠቀሰች ሁሉንም ምንም አይነት በተለሳለሰ ምላስ ሰው እያሳመነች ይሄ ሁሉ ወንጀል እየሰራች ነው። እንደ ኢትዮጵያ ነው። አሁን እኮ እንደ ኢትዮጵያ ነው መደጋገፍ ያለብን። እንደ ኢትዮጵያ በቃ እንደ አንድ ህዝብ ሆነን እንደ ተጎዳ ህዝብ ሆነን መደጋገፍ አለብን። በቃ እንደዚህ አይነት ጭካኔ የተሞላበት ሰው ስንት ዓመት የለፋበትን ስሙን ክብሩን ወንጀል ውስጥ ከታ ምን አይነት ፈራ እግዚአብሔር የላት ሰው ናት። የት ዓለም ላይ ሄዳ ልትበላው ነው ገንዘቡን እንዴ? ምን አይነት ሰው ናት? እኔ በዚህ ጉዳይ በቃ ሀቢባም የበኩሏን፣ ተስፍሽም የበኩሉን፣ ቅልቦችም የበኩሉን የበኩላችን እንወጣ በየፊናው። እኛም እዚህ በክስ የምንሄድበት እንሄዳለን። ሁላችንም እንሂድ፣ ጭቅጭቁ ይደርሳል። ይሄ ነው ማለት እንፈልገው በዚህ ጉዳይ ማለት ነው።
ትክክል። ስለዚህ ተስፍሽ ጥያቄ ከተመለሰልክ አሁን ወደ ተግባር እንሂድ። ምንድን ነው ማድረግ? ያው ቅልቦችም እዚህ ጋር አለ፣ እኔም አለው፣ ሚኪም አለ፣ ተባብረን አንተም አለ።
ይግቡ በቃ ጠቅላላ የተበሉት በጠቅላላ ይሂዱ በቃ ይግቡ።
በጣም አሪፍ አቡዬ። አሁን ዞሮ ዞሮ target እሷ ጋር እንድናደርግ ነው የፈለግኩት። የጠየቅኩሽም ጥያቄ ያንን ነገር እንድንተባበራቸው የበለጠ ትኩረት እንድንሰጥ እንዲህ አይነት ነገር የመተባበር ጉዳይ እንጂ እጃቸው አለበት በሚለው ጉዳይ አልነበረም። አሁን የምናደርገው ምንድን ነው? እነዚህን ነገሮች ጫፍ ለማድረስ በምንችለው መንገድ እኛ አሁን እዛ ዱባይ ላይ ከሀገር እንዳትወጣ ክስ የሚመሰርት ሰው የሚኪ ወንድም አለ። 500,000 ብር ተበላ ቼክ ያጻፈ ልጅ።
ሚኪ ወንድሙ እንትን ያለው እንትን ዱባይ አይደል ያለው ወንድምህ?
ዱባይ እሱን እኮ ነው 500,000 ብር የበላችሁ እኮ እዛው የታክሲ company ው ላይ።
አዲስ የመጣው ልጅ ስራ ስንፈልግለት የነበረው።
ስራ የተገኘው እዛ በታክሲ company እኮ ማናጀር ትሆናለህ። 8,000 ብር ደሞዝ ተብሎ ይኸውልሽ እንጀራ እንኳን ከቤት ይላክለት ነበረ። እሱ ሁሉ ቀርቶ በል ራስህ ሙቀቱንም ተለማመድ ረሃቡንም ልመድ ተብሎ
ስራ ላይ ቁጭ አድርገን ስንፈልግለት ነበር።
መጥቼ ስራ አገኘው በቃ እኔ ያለውን ብላ በቃ company ው ይሄ ነው ብላ ማስታወቂያ ሰርቼ እኔም እንዲህ ገደል ውስጥ እኮ ነው ቤተሰብ ይዤ የገባሁት እኮ። አብረውኝ የተማሩ አብረውኝ ያደጉ አብሮ አደጎች የሰፈር ልጆችን እኮ ነው ይዤ እዚህ ውስጥ ገደል የገባሁት እኮ። ሁሉም ነገር አሁን እሱ ላይ ቼክ ሰጥተዋለች። ጭራሽ አሁን friend አድርጋው እሱን እኔ እዚህ ጥየው ሄጄ friend አድርጋው በ diamond ጉዳይ የምንሰራው ስራ አለ፣ diamond ሸጠን እንበለጽጋለን ብላ እኔ ባልሰማሁበት ሁኔታ diamond ሽጠው ሊበለጽጉ
ወንድሙ
ከሌለ ሰው ተበድሮ፣ እኔ ID ውን እንኳን ያሰራሁለት እኔ ነኝ። ከሌለ ሰው ተበድሮ እዚህ ጉዳይ ውስጥ ከገባ በኋላ አሁን እኔ ከሌለ ሰው ከሰፈር ውስጥ ተበድሮ አቡዬ ጉዳይ ከባድ ጉዳይ ነው። ምንም የሚያስቅ ጉዳይ አይደለም። በጣም በአእምሮ ይኸውልሽ፣ በስነ ልቦና፣ በገንዘብ፣ በሁሉም ነገር ነው ጥቃት ፈጽማ እቺ ሴትዮ የተሰወረችው። አምስት ልጆች አሏት።
አንድ ነገር አሁን እሱ diamond ሽጦ ሊከብር የማይታመን ነገር ለምን አመነ? እነዚህ ደግሞ ካናዳ ትሄዳላችሁ ተብለው
ጉዳዩን እኔ አላስረዳውሽም። ጉዳዩን አላስረዳውሽም። ይሄ ነው ሀሳቡ፣ ይሄ ነው እንደዚህ የ diamond ጉዳይ ነው የምን ጉዳይ ነው ብቻ ያወራው። ጠዋት ሲያወራ እንደሰማሁት እኔ detail ኡንም አላውቀውም፣ መበላቱን ነው የማውቀው። 500,000 ብር ግን ከሱ በላችሁ ካናዳ ትሄዳላችሁ ብላ ሰራተኞቿን፣ እዛ የሚሰሩ ሰራተኞቿን የ8 ወር 8 ወር ደሞዝ ሳትሰጥ አሁን ደግሞ 1,600,000 ብር ወደ ካናዳ ትሄዳላችሁ ብላ ላፍ አድርጋ እዛው ከምኗ ምንም የማትራራ ምን አይነት ልብ ያላት ሴት እኔንም እንደዚህ በዚህ ሁኔታ ውስጥ የሁሉ ህዝብ ጥርስ ውስጥ ከታኝ ሄደች። አሁን ደግሞ እንደዚህ የተመቻቸላቸው ሰዎች ዋና ጉዳዩ ጠንሳሽ ተባባሪ አድርገው እዛ front ላይ ነው እያደረጉኛል። የኢትዮጵያ ህዝብ እንደው የኢትዮጵያ ህዝብ ላይ ክፋት ሰርቼ ከሆነ እስከዚህ ድረስ ስመጣ ጠግቤ ምናምን ቦርጬ እንደዚህ ደንሼ ሊሆን ይችላል። ያም አግባብ አይደለም። ግን እናንተ ላይ የሆነ የማይሆን ነገር አድርጌም ከሆነ ይቅርታ እባካችሁ። ይህን ነገር በልቦና በጥኑ ነገር እንትን በሉ፣ ተከታተሉ። ይህ መጥፎ ነገር ነው። በሌለኝ ሀቅ በሌለ ሀቅ ውስጥ ገብቼ ማይሆን ነው የምሆነው። ቤተሰቦቼም አብረውኝ ያሉትም አጠገብ ያሉትም ተጎድተዋል። ትላንትና የኢትዮጵያን ህዝብ አክብሬ ነው። የኢትዮጵያ ህዝብ ምን ይጠብቃል? እነዛም የተጎዱት ሰዎች የማይሆኑ በእኔ ኃላፊነት በጎደለው ማስታወቂያ ተነሳስተው የማይሆን ጉዳይ ውስጥ ገብቷል እኔን አምነው። ስለዚህ ምንድን ነው ማድረግ ያለብኝ? ጓደኞች የራሴ ጓደኞች አሉ። እነሱም በውስጥ አስተባብሬ ራሴን ካለችኝ ነገር ላይ ሰጥቼ እነሱን ቢያንስ ይሄ ከተጠያቂነት ምናምን ጉዳይ ውስጥ የሚገባ ጉዳይ አይደለም። ይሄ ግን እነሱ እዚህ ጋር እኔን አምነው ስለመጡ ይሄን ስሜን ደግሞ ይዤም ጠብቄ መሄድ ስለምፈልግ ይሄን ጉዳይ አልኩኝ። ይሄ ጉዳይ ያለው ሌላ ነገር ቢኖርበት ነው ብሎ ገመድ ጥምጠማ የኢትዮጵያ ሕዝብ ተመልከት፣ በምንም ጥላቻ ውስጥ ያለ ሰው ተመልከት እባክህ፣ ነገ የምትረግጥበትን አታውቅም። እዚህ ሁኔታ ውስጥ እንደ ማንኛውም ሰው ተጭበርብሬ ገብቻለሁ።
ሚኪ ምንም ነገር በመረጃና ይኸውልህ፣ ይሄ ለጠላት እጅ መስጠት ይባላል።
እንደ ማንኛውም ሰው
ምንም ነገር በመረጃና በማስረጃ ነው። አንተ ማስታወቂያውን ከመስራት ውጪ ሌላ የተሳተፍክበት ነገር እንደሌለ ታውቃለህ፣ አውቃለሁ። ስለዚህ ሲያወሩ ውለው ቢያድሩ
ምንም የለም፣ ምንም የለም።
ህግ የሚጠይቅህ በማንም ሀሜትና ወሬ አይደለም። ህግ የሚጠይቅህ በመረጃና በማስረጃ ነው። አንተ ማስታወቂያ ብቻ ነው የሰራኸው።
እውቅና አለኝ፣ ምን አለኝ? እሷ ምን አጥቼ ነው እዚህ ጥንባታ? እኔ ድሮም መበላው አጥቼ እንኳን እንደዚህ አይነት ህገወጥ ጉዳይ ላይ ተሳትፌ አላውቅም። አይደለም ዛሬ ይቅርና ማለት ነው። አይደለም ዛሬ ይቅርና፣ አይደለም ዛሬ ይቅርና ድሮ እንኳን መበላው አጥቼ ምንም እዚህ ህገወጥ ጉዳይ ላይ ተሳትፌ አላውቅም። አልወድም ከናካት።
ሚኪ፣ አሁን ወደ መፍትሄው እንሂድና ነገራችን ላይ ሚኪ፣ አንተን ምክንያት አድርገው ሊያጠቁ የሚመጡት ሰዎችን protect የምናደርገው እኛ ነን። የተለየ ነገር አለ።
የኢትዮጵያ ህዝብ በቃ
ጉዳዩ ግን focus እንዳይስት አሁን እኛ ማድረግ ያለብንን ነገር እናድርግ።
ተጎጂዎች ይግቡ፣ በቃ ሁሉም ተጎጂዎች።
ያንን ነው። ስለዚህ አሁን ያደረግነው
እንዲህ ነው የምናደርገው። ተስፍሽ ቤቱን ይከፍትና ተስፍሽ ቤቱን ይከፍትና ተስፍሽ ቶሎ ቶሎ voice ስለሚመልስ፣ ሁሉን ነገር እሱ ስለሚጨርስ፣ እኔ ብዙ ጊዜ voice ስለሚበዛብኝ ምናምን ተስፍሽ ቤቱን ይከፍትና guest እያስገባ መዝግቦም ይዞ ተስፍሽ ያደርግላቸዋል። ይሄ ይሻላል።
አሁንም መፍትሄው እንደዛ ነው የምናደርገው። ምን መሰላችሁ?
ህዝቡ አቡዬ እዚህ አይደል ያለው? ህዝቡ እዚሁ ባለበት እየሰማ የሆኑትን ነገር እየሰማ እየተማረ በዛውም እንትን ቢል አይሻልም?
አንተ ካልክ እሺ፣ እሺ።
ኧረ አቡዬ እባክሽ፣ እህቴ እባክሽ፣ ያው አብረን በልተናል።
እኛ ብቁ ስላልሆንን ነው ሚኪ።
ማንም ሰው ጀርባ እንዲሰጠኝ አልፈልግም። በቃ
እኛ ብቁ ስላልሆንን ብቁ የሆኑ ሰዎች እኛ ብቁ አይደለንም፣ ብቁ አይደለንም።
ማንም ተይው፣ እሱ ተይው በቃ። ተሰብስበናል።
እኔና ቅልቦች ብቁ አይደለንም። ተስፍሻ ግን ብቁ ስለሆነ ስለማይሰራ እሱ ያዘው ብዬ ነው።
አይደለም። አይደለም። ኧረ ተይ፣ እዚሁ በቃ እዚሁ እንትን በሉ። የገባንበት ሁኔታ ከባድ ነው። አሁን እንደዚህ የምትባባሉበት አይደለም።
እሺ።
ለእኔ ብላችሁ ጀርባ አትስጡኝ እባካችሁ ሁላችሁ።
አሁን የምናደርገውን ነገር ልንገራችሁ፣ እያደረግን ያለነውም ነገር ማለት ነው። አንደኛ ክስ ተመስርቷል። የሚከስሰው የሚኪ ወንድም ቼክ ስላለው already በሱ ምክንያት ክሱ ተከሶ
ፋሲካ እንትን አላት። ፋሲካ ራሱ እንትን አላት፣ ይሄ ቼክ አላት። ያንንም ተያይዞ
አሁን እየነገርናችሁ ያለ ነው። Anyway ማስመር ያለባችሁ ሰዎች፣ የተበደላችሁና ብር የተወሰደባችሁ ዱባይ ያላችሁ እናንተ የግድ ክስ መክሰስ መጀመር አለባችሁ። ማትጀምሩ ከሆነ ይሄ ነገር ተደፋፍኖ እንዲቀር እናንተም ተባባሪ ናችሁ። ይግባባን አይደል? ማትከሱ ከሆነ ጉዳይ ያላችሁ ሰዎች መክሰስ ግዴታ ስላለባችሁ አንድ ሰውን ተገኝቷል፣ ፋሲካም ተገብታለች። ሌሎቻችሁም መክሰሳችሁ ግዴታ ነው። ይህንን ነገር ስታደርጉ ወንጀልን መከላከል ይቻላል። እችን ሴት በዓለም ላይ የትም ብትሆን በኢንተርፖልም ተሆኖ እንድትያዝ የእናንተ የተበላችሁት ማስረጃ ነው ወሳኙ እንጂ የእኛ ሚዲያ ላይ መጮህ አይደለም። ያንን ታደርጋለህ።
አዎ፣ እነዛ ሁለት ሰራተኞቿ እዛ ፀጉር ሙያ ላይ የሚሰሩ ሰራተኞቿን already block አርጋ ከሀገር ልታባራቸው ትችላለች። ምክንያቱም በንዴት ተነሳስተው እነሱን participate እያደረጉ ነው እዚህ ሁኔታ ላይ። ስለዚህ እነሱን ሰዎችን protect ቢደረግ ለዚህ ጉዳይ ለማንም ሁኔታ ጀርባ ሰው የኢትዮጵያ ሕዝብ በቃ በደንብ መተከታተል አለበት። እነዚህ ሰዎች block እንዳይደረጉ የሆነ መላ የሚፈጠርበትም አቢባዬ እባክሽ በዛ ጉዳይ
ሰራተኞቹ ታሜን እንጥራው። ለዚህ ጉዳይ የሚረዳ ታሜ ነው።
አዎ፣ ሁለቱ ልጆች አሉ፣ ሁለቱ ልጆች የሚሰሩ እሷ ጋር የነበሩ አሁን ግን በለቅሶ ላይ ነው ያሉት፣ በችግር ውስጥ ነው ያሉት። ሜዳ ላይ ጥላቸው አሁን block ካደረገቻቸው ከዚህ ሀገር ሊባረሩ ይችላሉ።
ቆይ፣ ቶሎ labor መክሰስ ነው ያለባቸው። ሚኪ ቆይ፣ block እንዳይደረጉ አሁኑን ቶሎ labor መክሰስ።
አዎ እባክሽ፣ እንደውም የነሱ
ታሜ አንዴ ና ታሜና።
የነሱ ይቅደም። ምክንያቱም block ተደርገው እዚህ ጋራ ሴትዮዋ ከሌለች እዚህ መጥተው ፖሊሶቹ ወደ ሀገራችሁ ሂዱ ቢሏቸው ከብራቸው አልሆኑ ወይ ከምናቸው አልሆኑ መሀል ላይ ከሚቀሩ ለእነሱ ይቅደም። እንደውም አቡዬ ተቸጋሪ እንትኖች ከሚገቡ የእነሱ
እኮ ቆይ፣ ታሜን እየደወልኩለት ነው። ታሜ ነው በዚህ ጉዳይ ሊረዳን የሚችለው labor እንዲከሱ ቶሎ።
እዛ ዱባይ ላይ ያለውን ነገር እናንተ የተበላችሁ እና የተበደላችሁ ሰዎች እዛ ክስ መመስረት ስላለብን በአንድ ሰውም ማሳገድ ይቻላል። በነገራችን ላይ ጉዳዩን ማስያዝ ይቻላል። ግን ሁላችሁም መምጣት አለባችሁ።
ውክልና
እዛ ሀገር ቤት ያለውን ነገር
ታሜ ሲመጣ moderator ኦች ያስገቡት። እሺ፣ ውክልና ሰጥተው ሁላቸውም አንድ ላይ አሁን የሚከሱት 57 ሚሊዮን የተበሉት 103 ሰዎች ብቻ ናቸው ወይስ ሁሉም አንድ ላይ መክሰስ ይቻላል? የ57 ሚሊዮኑ የአሁኑም 1.2 አንድ ላይ መክሰስ ይቻላል ወይስ ሌላ ሌላ?
No, አሁን ያንን ነገር መጀመሪያ ወንጀል ላይ ሄደን
ታሜ መጥቷል። ታሜ መጥቷል።
አዎ እየሳኩት
ድርጊቱ የተፈጸመበት ቦታ ነው ክስ የሚመሰረተው።
ድርጊቱ
ሀገር ውስጥ ለተፈጠሩት ነገር ሀገር ውስጥ እንወስናለን፣ እንትን እንላለን። ጉዳዩን አስይዘን መሄድ እስካለበት ጫፍ ድረስ እንሄዳለን። እዚህ።